بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. አቲቢያን በተሰኘው የአልሓፊዙ ነወዊይ ኪታብ ባለፉት ደርሶቻችን ላይ የተለያዩ ርዕሶችን አውስተናል። በመጨረሻ ደርሳችን ላይ ያየነው ቁርአንን በወረደልን ተርቲብ መቅራት ሁክሙ ምንድን ነው የሚለውን ነበር። በተቃራኒው መቅራትስ ዙሪያ ላይ ዑለማዎች ምን ብለዋል የሚለውን አይተናል። ልጆቻችንን ስናስተምር ከትንሽ ሱራ ወደ ትልልቅ ሱራዎች ማለትም ከአጫጭር ሱራዎች ወደ ረዣዥም ሱራዎች መሄዳችን የሚጠላ አለመሆኑን እንዲያውም ለሒፍዝ የተሻለ መሆኑን አይተን ነበረ። ኢንሻአላሁ ተዓላ በዛሬው ፈስላችን ደግሞ የምናየው ቁርአንን በሚቀራበት ሰዓት አንድ ሰው ቁርአንን ከፍቶ መቅራቱ ሁክሙ ምንድን ነው፣ በቃሉ መቅራቱስ እንዴት ነው የሚለውን የምናይ ይሆናል ኢንሻአላሁ ተዓላ። ደርሳችንን በምናዳምጥበት ሰዓት ሊላሂ ተዓላ ማለትን አንርሳ። قال الحافظ النووي رحمه الله تعالى: فصل. قراءة القرآن من المصحف أفضل من القراءة عن ظهر القلب. አንድ ሰው ቁርአንን የሐፈዘ ከሆነ፣ የሆነን ምዕራፍ ሐፍዞ ከሆነ፣ በቃሉ ይዞ ከሆነ፣ በቃሉ ከሚቀራ ይልቅ ሙስሐፍን ማለትም ቁርአንን ከፍቶ መቅራቱ የበለጠ ነው ይላሉ። አፍደል በላጭ ነው። በቃሉ እኛ ምሳሌ ሱረቱ ናስ ሊሆን ይችላል፣ ሱረቱል ፈለቅ ሊሆን ይችላል፣ ሱረቱል ኢኽላስ፣ ትንንሽ አጫጭር ምዕራፎችም ሊሆኑ ይችላሉ። እነሱን እንኳን በምንቀራበት ሰዓት ቁርአንን ከፍተን መቅራታችን የበለጠ ነው፣ አፍደል ነው። لأن النظر في المصحف عبادة مطلوبة። ምክንያቱም ወደ ቁርአን መመልከት፣ ሙስሐፍን መመልከት ከፍቶ ራሱ አንድ ሰው መቅራት እንኳን ባይችል፣ አረብኛን መቅራት የማይችል ሰው እንኳን ቁርአንን ከፍቶ መመልከቱ መጥሉብ የሆነ ዒባዳ ነው፣ የሚፈለግ የሆነ ዒባዳ ነው። ዒባዳ ነው ራሱ ቁርአንን መመልከት። አንዳንድ ነገራቶችን ሊላህ ብሎ ማየቱ ራሱ፣ ማየታችን ራሱ ዒባዳ የሚሆንበት ጊዜ አለ፣ አጅር የምናገኝበት ማለት ነው። አላሁ ተዓላ በፈድሉ ያንን ነገር ስላየነው ሊላህ ብለን የአላህን ዐዘማህ የሚያመላክቱ ነገራቶች ስለሆኑ እነዛን ነገራቶች ማየቱ ብቻ ዒባዳ ያደረጋቸው ነገራቶች አሉ። ምሳሌ ሙስሐፍ ቁርአንን መመልከት፣ ቁርአንን ከፍተን ማየታችን ብቻ የአላህን ዐዘማ ስለሚያመላክት ይህ አጅር ያስገኛል። ሌላ ካለን ካዕባን ምሳሌ መመልከት፣ ካዕባ ላይ ያለ ሰው ካዕባን መመልከቱ ብቻ ፊት ለፊቱ አድርጎ የአላህን ዐዘማ ስለሚያመላክት ካዕባ ይህ ራሱ ዒባዳ ነው። ስለዚህ ሙስሐፍን መመልከቱ የሚፈለግ ዒባዳ ስለሆነ ቁርአንን ደግሞ ሰውየው ሐፍዟል። ሐፍዞም ቢሆን እያየ መቅራቱ አንደኛ ቁርአንን ማየት አለ፣ ሁለተኛ ደግሞ መቅራት አለ። ስለዚህ ፈተጅተሚዑ ልቂራአቱ ወነዘሩ፣ መቅራቱና መመልከት የሚባሉት ሁለቱ ዒባዳዎች በአንድ ላይ ይጣመሩለታል። هكذا قاله القاضي حسين من أصحابنا وأبو حميد الغزالي وجماعة من السلف። ይህንንም በላጭ መሆኑን ቃዲ ሁሰይን፣ አቡ ሐሚድን አልገዛሊይ እንዲሁም ሌሎችም ሰለፎች ተናግረውታል ማለት ነውና የበለጠ የሆነው ቁርአንን መመልከቱ ነው ማለት ነው። ونقل الغزالي في الإحياء፣ አልኢማሙ አልገዛሊይ ደግሞ ኢሕያ ዑሉም ዲን በተባለው ኪታባቸው ላይ አስተላልፈውልናል። أن كثيرين من الصحابة رضي الله عنهم كانوا يقرؤون من المصحف፣ በጣም ብዙ ሰሓባዎች ከሙስሐፍ ይቀሩ እንደነበረ መጥቶልናል። ያዕኒ ከሙስሐፍ ይቀሩ እንደነበር ሲባል ሰይዱና አቡበክር አስሲዲቅ ረዲየላሁ ዐንሁ ከመሰብሰባቸው በፊት የነበሩት ያው ቁርአን አልተሰበሰበም ነበር። በሳቸው ዘመን ነው የሰበሰቡት ሰይዱና አቡበክር። እሳቸው ከመሰብሰባቸው በፊት በሚያገኙት በተጻፈው አንዳንዱ የዛፍ ቅርፊት ላይ የተጻፈም ነበር። አንዳንዱ ደግሞ ብራና ላይ የተጻፈ ነበር። በተለያየ አይነት መልኩ ተለያይቶ ተጽፎ ነው የነበር እና ባገኙት እያዩ ይጽፉ ነበረ። ሰይዱና አቡበከር ከሰበሰቡት በኋላ ደግሞ የተወሰኑ ሙስሐፎች ነበሩ። የቻለ እነዛ ሙስሐፎችን እያየ ይቀራ ነበረ። ويكرهون أن يخرج يوم ولم ينظروا في المصحف። ሱብሓነላህ፣ አላሁ ተዓላ ያግራልንና ሰሓባዎች አንድ ቀን ቁርአንን ሳይከፍቱ ሳያዩ፣ ቁርአንን ከፍተው ሳያዩ እንዲያልፋቸው አይፈልጉም ነበረ። ቢያንስ በቀን አንዴ እንኳን ማየትን ይፈልጉ ነበረ። ያዕኒ በብራና ተጽፎም ከሆነ ያለው ያችን አይቶ፣ በሌላም ነገር ተጽፎም ከሆነ ያችን ተመልክቶ እንደዛ አድርገው ማየት ነው፣ እንደዛ አድርገው አይተው ማደር እንጂ አንድ ቀን ወደ ቁርአን ሳይመለከቱ ካለፋቸው በጣም በራሳቸው ላይ ይቆጩ ነበር፣ ይጠላሉ። አንድ ቀን ቁርአንን ሳያዩ ማለፍ ከባድ ነው ለሰሓባዎች። እና እኛም ሐላችን እንዲህ ሊሆን ይገባል። ያው የአብዛኛዎቻችን ሐል ነው። ቁርአን በአሁኑ ሰዓት የመደርደሪያ አቧራ መጠጫ ሆኗል እንጂ ማንም አውርዶ የሚቀራው የለም። አብዛኛው በቲቪ እና በሌሎች ነገራቶች መሽጉል ሆኗል። አቧራ ጠጥቶ በዓል ሲመጣ ብቻ ይራግፋል፣ ወይም ደግሞ በጣም ደግሞ ከባሰበት በዓልም ባይኖር እናራግፋለን፣ ዞሮ ይቀመጣል። እንደዛ መሆን የለበትም። ቁርአንን ከፍቶ መመልከት እንኳን በተለይ እናቶቻችን ቁርአንን በአብዛኛው መቅራት የማትችሉ እንኳን ብትሆኑ የማይችል ሰው እንኳን ቁርአንን ከፍቶ ይመልከተው። መመልከቱ ራሱ የአላህን ዐዘማ በውስጣችን ላይ አድርገን ዒባዳህ ነው፣ አጅር ያስገኛል። ባይቀራውም ሰውየው። በል አንዳንድ ሰሓባዎች ቁርአንን መመልከት ለዓይን መድኃኒት ነው ይላሉ። የዓይን በሽታ ያለበት ሰው ቁርአንን ይመልከት፣ የራሱ የሆነ ሲር አለውና እንደዛ ማድረጋችን የበለጠ ነው። ሰሓባዎች አንድ ቀን ወደ ቁርአን ሳይመለከቱ እንዲያልፋቸው አይፈልጉም ነበረ። وروى ابن أبي داود القراءة في المصحف عن كثيرين من السلف ولم أر فيه خلافا። ኢብኑ አቢ ዳውድ ደግሞ አብዛኛው ሰለፎች ከሙስሐፍ እያዩ ይቀሩ እንደነበረ አስተላልፈውልናል። አልሓፊዙ ነወዊ እንዳሉት በዚህ ዙሪያ ላይ ምንም ኺላፍ አላየሁም። ያኒ ሙስሐፍን ከፍቶ መቅራት የበለጠ ነው በሚለው ምንም ኺላፍ አላየሁም ይላሉ። ولو قيل ዑለማዎች እንኳን ቢሉ ምን ብለዋል ዑለማዎች? إنه يختلف باختلاف الأشخاص፣ እንደ ኹሹዕና እንደ ተደቡር ከሰው አንጻር ሊለያይ ይችላል ብለዋል። እንደ ኹሹዕና እንደ ተደቡር። ምክንያቱም አንዳንድ ሰው ሙስሐፍን ከፍቶ በሚቀራበት ሰዓት ከሒፍዝ ጋር ይበልጥ ኹሹዕ የሚጨምርለት አለ። አንዳንዱ ሰው ደግሞ በቃሉ በሚቀራበት ሰዓት ኹሹዕና ተደቡር የሚጨምርለት ሰው አለ። ስለዚህ እንዴት ነው የዚህ ሰውስ የሚለውን ጥያቄ መልሰዋል። ምን አሉ? فتختار القراءة في المصحف لمن استوى خشوعه وتدبره في حالتي القراءة في المصحف وعن ظهر القلب። አንድ ሰው በቃሉ በሚቀራበት ሰዓት የሚያገኘው ተደቡር፣ የሚኖረው የአላህ ፍራቻ እና ቁርአንን ከፍቶ በሚቀራበት ሰዓት የሚኖረው ተፈኩር፣ የሚኖረው የአላህ ፍራቻ እኩል ከሆነ፣ ቁርአንን ከፍቶም ሲቀራ በቃሉም ሲቀራ ያለው ኹሹዕና ተደቡር እኩል ከሆነ ይበልጥ የሚሆኑለት፣ ለሱ የተሻለ የሚሆንለት ምንድነው? ቁርአንን ከፍቶ መቅራቱ ነው። ምክንያቱም እኩል ነውና ቁርአንን ከፍቶ ሲቀራ ይበልጥ የቁርአንን ማየት ዒባዳህን ያገኛልና።
وتختار القراءة عن ظهر القلب لمن يكمل بذلك خشوعه ويزيد على خشوعه وتدبره لو قرأ من المصحف لكان هذا قولا حسنا። አንድ ሰው ደግሞ ከማል የሚሆንለት ኹሹዑ ማለትም ለአላህ ያለው ፍራቻ በቃሉ ሲቀራ ከሆነ በደንብ ኹሹዕ የሚመጣለት በቃሉ ቢቀራ የተሻለ ነው ይላሉ። ويزيد على خشوعه وتدبره لو قرأ من المصحف لكان هذا قولا حسنا ይላሉ። ይበልጥ ግን ሰውየው በቃሉ ከመቅራት ይልቅ ሙስሐፍን በሚያይበት ሰዓት ወደ ቁርአን እያየ መቅራቱ የበለጠ ኹሹዕና ተደቡር እንዲጨምርለት ቢያደርግ ይህ የበለጠ ይሆን ነበር ይላሉ። والظاهر أن كلام السلف وفعلهم محمول على هذا التفصيل ይላሉ። የአብዛኛው የሰለፎች ንግግርና ድርጊታቸው በዚህ ተፍሲል ዙሪያ ላይ ነው ያለው። ማለትም የሰውየው ተደቡርና ኹሹዕ ይታያል። በቃሉ ሲቀራ ይበልጥ ተደቡርና ኹሹዕ የሚያገኝ ከሆነ ይበልጥ የሚሆንለት በቃሉ መቅራቱ ነው። ግን በቻለው መጠን ደግሞ ያንን ተደቡርና ኹሹዕን ቁርአንን እያየም እንዲመጣለት ቢያደርግ የበለጠ ነው። ያ ካልሆነ ግን ማለትም ተደቡሩና ኹሹዑ በቃሉም ሲቀራም ይሁን ሙስሐፉን እያየ ሲቀራም ይሁን የሚያገኘው ተደቡርና ኹሹዕ እኩል ከሆነ ግን ይበልጥ የሚሆንለት ሙስሐፍን እያየ መቅራቱ ነው ብለዋል። ምክንያቱም ወደ ቁርአን ማየት ወደ ሙስሐፍ መመልከት ራሱን ቅድም እንዳልነው ራሱን የቻለ የሆነ ዒባዳ ነውና ማለት ነው። ስለዚህ ይህንን ብናደርግ የተሻለ ነው ማለት ነው። አላሁ ተባረከ ወተዓላ ኹሹዕንና ተደቡርን ይወፍቀን፣ በሰማነውም ተጠቃሚዎች ያደርገን። ኢንሻ አላሁ ተዓላ በቀጣይ ፈስላችን ላይ ቁርአንን በጀማዓህ ተሰብስቦ ስለ መቅራት ቀሪዎቹም ሰሚዎቹም ያላቸው አጅር ምንድን ነው የሚለውን የምናይ ይሆናል። ሰፋ ባለመልኩ የምናይ ይሆናል። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። ባረከ ላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።